ወደ ከ90 ቀን በላይ አለው። በዚህ በ90 ቀናት ውስጥ ገበሬ ብዙ ጊዜ ይቸገራል፣ መከራ አለበት። በቤቱ ምናልባትም የሚላስ የሚቀመስ ላይኖር ይችላል። እንደገናም ደግሞ ከላይ ዝናብ እየዘነበበት ከስር ደግሞ ጭቃው፣ አሮንቃው፣ እሾሁ እየተፈራረቀበት የዘራውን ወፎች እንዳይበሉበት፣ ውሃ እንዳይወስድበት፣ መከራ እንዳይደርስበት በትጋት ይሰራል። በትጋት በተስፋ ሲደክም ይቆይና አበባውን ያያል። አበባውን ሲያይ እጅግ ደስ ይለዋል። ምክንያቱም ከአበባው በኋላ ፍሬ እንዳለ ስለሚያውቅ ማለት ነው። በመንፈሳዊ ሕይወታችንም ሁልጊዜ እንደዚያው ነው። ክረምት የዚህ ዓለም መከራ ነው። ክርስቲያን በዚህ ምድር ላይ ሲኖር የሚኖረው በመከራ ነው። ሕይወቱ በመከራ የተሞላ ነው። ይቺ ዓለም ለሱ እጅግ የምትስማማውም አይደለችም። በዓለም ሳላችሁ መከራ አለባችሁ ብሎ ጌታችን ለሐዋርያቱ እንደነገራቸው ማለት ነው። መከራ ይኖርብናል፣ ችግር ይኖርብናል፣ ፈተና ይኖርብናል። ብዙ ጊዜ ፈተናዎች፣ መከራዎች የሚመጡት በመጀመሪያ ደረጃ ከውጫዊ አካል ሳይሆን ከውስጣዊ ማንነታችን የሚመጡ ፈተናዎች አሉ። እነዚህ ከውስጣዊ ማንነታችን የሚመጡ ፈተናዎች ፈቃደ ሥጋ የምንላቸው ናቸው። በሰው ሕይወት ውስጥ ሁለት ፈቃዳት አሉ። ፈቃደ ሥጋና ፈቃደ ነፍስ የሚባሉ። ሰው ፈቃደ ሥጋውን አሸንፎ ለፈቃደ ነፍሱ ያስገዛ እንደሆነ አበባ ያያል። ከአበባውም በኋላ ፍሬ ያገኛል። አበባ ካየ በኋላ ፍሬ ያገኛል። ፍሬ ደግሞ ሁል ጊዜ ለመብል ይሆናል። ገበሬ ፍሬ ሲያገኝ ደስ ይለዋል። ነፍሳችን የጽድቅ ፍሬ ስታፈራ እጅግ ደስ ይላታል። የእኛ ነፍስ ብቻ ሳትሆን እግዚአብሔር የጽድቅ ፍሬ ስናፈራ እጅግ ደስ ይለዋል። ስለዚህ ሁልጊዜ የጽድቅ ፍሬ ልናፈራ ያስፈልጋል። የጽድቅ ፍሬ ለማፍራት ምንድን ነው የሚያስፈልገው ያል እንደሆነ ሙሽራውን ቆሞ መስማት። ሙሽራው ማን ነው ስንል ሙሽራው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ። በዚህ የመጽሐፍ ቅዱስ ቅድም በቅዳሴው ሰዓት የተነበበልን ወንጌል የዮሐንስ ወንጌል ምዕራፍ 3 ከቁጥር 25 ጀምሮ ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ እነሆ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ ይላል። ንጹሕ ስለመሆን ማንጻት ስለመቻል ክርክር ሆነ። ዮሐንስ አያነጻም። ያ ዮሐንስ በዮርዳኖስ ወንዝ የመሰከረለት እሱ ነው፣ የለም የኛ መምህር ነው እንጂ እያሉ በዮሐንስ ደቀ መዛሙርትና በአይሁድ መካከል ጸብ ክርክር ሆነ። ከዚህ በኋላ አይሁድ ወደ ዮሐንስ ሄደው መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው ያጠምቃል አሉት ይላል። ሰው የሚታጠበው የሚጠመቀው ለመንጻት ነው። የዮሐንስ ጥምቀት የማንጻት ጥምቀት ነበረ። ከምንድን ነው የሚያነጻው ያል እንደሆነ ከጊዜያዊ ኃጢአት፣ ከዘላለማዊ ቅጣት ሊያድን የሚችለው ወደ ሕይወት የሚያገባው ጥምቀት ግን በጌታችን ተባርኮ ተቀድሶ የተሰጠን ጥምቀት ነው። ስለዚህ እንዴት ነው ብለው ሲጠይቁት እነሆ ሰው ከሰማይ ካልተሰጠው በስተቀር አንዳች ከእርሱ ሊያደርግ ምንም አይችልም። እሱ ከኔ የበረታ ነው፣ ከኔ የላቀ ነው አለ። ከሱ የበረታው ከሱ የላቀው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ። የዮሐንስ ጥምቀት የማዘጋጃ ጥምቀት ነው።
የማዘጋጃ ጥምቀት። ሰዎችን ለምን ያዘጋጃል ያልን እንደሆነ ለንስሐ ያዘጋጃል። ሰዎችን ለወንጌል ያዘጋጃል። ዮሐንስ ሰዎችን አጥምቆ የንስሐ ጥምቀት አጥምቆ ወደ ጌታችን ያቀርባል። ወደ እርሱ የተጠጉ የቀረቡ ደግሞ በሕይወት ይኖራሉ። በሕይወት የሚኖሩት ሲሰሙት ነው። ስለዚህ ዮሐንስ ምን አላቸው? ሙሽራ ያለችው እሱ ሙሽራ ነው። ሙሽሪት ያለችው እሱ ሙሽራ ነው። ቆመው የሚሰሙት ደግሞ ሚዜዎቹ በሙሽራው ቃል ደስ ይላቸዋል። ሙሽራ የተባለው ኢየሱስ ክርስቶስ ነው። ሙሽሪት የተባልነው ደግሞ እኔና እናንተ ነን፣ ወይም ቤተ ክርስቲያን ነች። ሚዜዎች የተባሉት ደግሞ ቅዱሳን መላእክት ናቸው። ሁልጊዜ ሙሽሪት የምትሰማው የሙሽራውን ቃል ነው። የሙሽራዋን ቃል የማትሰማ ሙሽሪት የለችም። ሙሽሪት የሙሽራዋን ቃል የማትሰማ ከሆነ ነገሩ የተገላቢጦሽ ይሆናል፣ ችግር አለ ማለት ነው። ስለዚህ ሁልጊዜ ሙሽሪት የሙሽራውን ቃል መስማት አለባት። በቤተ ክርስቲያን አሁን ልጆች ሲጋቡ አንዲት ወንድና አንዲት ሴትና አንድ ወንድ ለጋብቻ ሲመጡ እታዘዘዋለሁ ትላለች። ሙሽራዋ ቃል ስትገባ እታዘዘዋለሁ። ሙሽሪት ሁል ጊዜ እኔና እናንተን ነው የምትወክለው። ሙሽራው ደግሞ የክርስቶስ ምሳሌ ነው። ምድራዊቷ ሙሽራ ለምድራዊው ሙሽራ እንደምትታዘዘው ሁሉ በሰማይ ሀገር ያለን እኛ የክርስቶስ ሙሽሪቶች ለሙሽራው ለክርስቶስ መታዘዝ መቻል አለብን። መታዘዝ መቻል አለብን። ሙሽሪት በሙሽራው ቃል ደስ ይላታል። በሙሽራው ቃል ደስ ይላታል ይላል። በዚህ በመኃልየ መኃልይ ንኢ መራት ሙሽራዬ ሆይ ነይ፣ ንጻ ሐቅለ እንሂድ ወደ በረሃ እንውጣ፣ ወንጊስ ውስተ አድያም ወደ ከተማውም እንገስግስ። ሙሽራው ሙሽራይቱን እንዲህ ትለዋለች። ሙሽራው ሙሽራይቷን እንዲህ ይላታል፣ ነይ ወዳጄ ሆይ እንቲአየ ቅርብትየ የእኔ ቅርብ የሆንሽው እኔን የቀረብሽኝ ለእኔ የታጨሽው ሙሽራዬ ነይ እንውጣ። ወዴት? የሮማን ዛፍ ወዳለበት ወንጊስ ውስተ አድያም ወደ ከተማዎች እንሂድ፣ በዚያ እንነግሳለን። ሙሽራው ሙሽራይቱን እንደዚህ እንደሚላት ጌታችንም እኔና እናንተ ኑ ይለናል። ወዴት? ወንጊስ ውስተ አድያም። የክርስቶስ ከተማ የት ነው ያልን እንደሆነ መንግሥተ ሰማያት ነው። ወደ መንግሥተ ሰማያት እንሂድ፣ በዚያም እንንገስ። በኋለኛው ዘመን በአባታችሁ መንግሥት እንደ ፀሐይ ታበራላችሁ። የክርስቶስን ቃል የምንሰማ ከሆንን ምን የሚለውን ንስሐ ግቡ የሚለውን ምን የሚለውን ቅዱስ ሥጋውን ክቡር ደሙን ብሉ ጠጡ የሚለውን ቃሉን ምን የሚለውን እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚለውን ቃሉን የሰማን እንደሆነ ሰምተን ያደረግን እንደሆነ ወንጊስ ውስተ አድያም በከተማይቱ በመንግሥተ ሰማያት እንነግሳለን። በእግዚአብሔር ከተማ የእግዚአብሔር ከተማ መንግሥተ ሰማያት ነች። በዚያች እንነግሳለን። ሌላ ፀሐይ በማያስፈልጋት ፀሐይ ጽድቅ ኢየሱስ ክርስቶስ በሚገለጥባት በዚያች እንነግሳለን። ስለዚህ የንጉሱን የሙሽራውን ቃል እንስማ። ይሄን እያለች ቤተ ክርስቲያን የምታመሰግንበት ቅዱስ ያሬድም እነሆ መራቱን ይትቤ ሙሽራዋ እንዲህ ትለዋለች፣ ወልድ እሁየ፣ ልጅ ወንድሜ ሆይ፣ ልጅ ወንድሜ ሆይ ወደ ከርቤው ሀገር እንሂድ። ከርቤ መዓዛ አለው። ከርቤ አገልግሎት አለው። ከርቤ የተሰበረን ይጠግናል። ጌታችን ታስታውሱ እንደሆነ ሲወለድ ሰብአ ሰገል የገበሩለት ሶስት ነገር አለ። ወርቅ፣ ዕጣን፣ ከርቤ። ከርቤ የተሰበረን ሰውነት የተሰበረን አጥንት ይጠግናል። እንዳይሰበር ድጋሚ እንዳይሰበር አድርጎ ይጠግናል። የተሰበርነው እኛም የተጠገንነው በሙሽራው በጌታችን በመድኃኒታችን በኢየሱስ ክርስቶስ ነው። ይሄንን የምናስታውስበት ነው። ሌላው ከዚህ ባሻገር ደግሞ ሙሽራይቱ ክብር ይግባትና እመቤታችን ድንግል ማርያም ነች። መርዓት ትባላለች። መርዓት ሙሽራ፣ ነውር ነቀፋ የሌለባት ሙሽራ፣ ንጉሱ ጌታችን ኢየሱስ ክርስቶስ ያደረባት ሙሽራ፣ በእሱ ቃል ደስ የምትሰኝ ሙሽራ፣ በመልአኩ በገብርኤል ቃል ደስ የምትሰኝ ሙሽራ የተሰኘች ሙሽራ። ቅዱስ ገብርኤል ወደ ናዝሬት ወደ ገሊላ ተልኮ ሲመጣ ደስተኛይቱ ደስ የተሰኘሽ ሆይ ደስ ይበልሽ አላት። ይሄን ስትሰማ ደስ አላት ሙሽራይቱ። ሙሽራችን እመቤታችን ከሆነች እኛ ደግሞ ምን እንሆናለን? ሚዜዎች። ሚዜዎች ሁል ጊዜ በሙሽራዋ ፊት በሙሽራው ቃል ደስ ይላቸዋል። በሙሽራይቱ ፊት፣ በሙሽራይቱ መልክ፣ በሙሽራይቱ ደምግባት፣ በሙሽራይቱ ውበት ደስ ይላቸዋል። ክርስቲያኖች እኔና እናንተም በድንግል ማርያም ጸጋ፣ በእመቤታችን ቃል ኪዳን፣ በእመቤታችን ምልጃ ደስ እንሰኛለን። ደስ የተሰኘነው በእሷ አማካኝነት ነው። እሷ ባትኖር ኖሮ ሁልጊዜ በሐዘን ነበር የምንኖረው። 5500 ዘመን ያዘንነው ሐዘን፣ ሰዎች ያለቀሱት ለቅሶ፣ የጮሁት ጩኸት፣ ያነቡት እንባ የታበሰው፣ የሰዎች መከራ የተወገደው ነውር ነቀፋ በሌለባት፣ አደፍ ጉድፍ በሌለባት፣ በአበባይቱ በጽጌይቱ በፍሬ ሕይወት በኢየሱስ ክርስቶስ እናት በድንግል ማርያም ነው። ድንግል ማርያምን የሰጠን አምላካችን እግዚአብሔር ክብር ምስጋና ይግባው። በእሷ ነው ደስ የተሰኘ ነው። እርሷን ሰጠን፣ እሷን የሰጠን መድኃኔ ዓለም አምላካችን ክብር ምስጋና ይግባው። ስለዚህ ሙሽራ ያለው እሱ በሙሽራው ቃል ደስ ይለዋል፣ የሙሽራውንም ቃል ይሰማል። የሙሽራውን የአምላካችን የኢየሱስ ክርስቶስን ቃል ሰምተን መስማት ብቻ ሳይሆን የምትሰሙ ብቻ አትሁኑ የምታደርጉም እንጂ ተብሏልና ቃሉን ሰምተን የምናደርግ ሆነን የእግዚአብሔር የመንግስት ወራሾች እንድንሆን ሁላችንንም እግዚአብሔር ይርዳል። የተወደዳችሁ ምእመናን፣ ይሄ ወቅት የእመቤታችን ጌታችንን ይዛ ወደ ምድረ ግብፅ የተሰደደችበትን፣ በበረሃ የተጓዘችበትን፣ መከራ ጌታችን በስደት የተቀበለበትን፣ ስደትን ለቅዱሳን ለሰማዕታት ባርኮ የሰጠበትን ወቅት የምናስብበት በሀገራችን በኢትዮጵያ እዚህም ደግሞ ባሉት አብያተ ክርስቲያናት እነሆ ማህሌት ይቆማል። የእመቤታችን ክብር ይነገራል። ስለ ዘመነ ጽጌ ይዘመራል። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ይዘመራል። ስለ ቅዱሳን ይዘመራል። ስደቷን መከራዋን የምናስታውስበት የምናስብበት ወቅት ነው። ስለዚህ ስደቷን ስናስብ አዘክሪ ድንግል ረሃበ ወጽማ ምንዳቤ ወሐዘን ወኩሎ አጸባ ዘበጽሐቂ ምስሌሁ። ድንግል ሆይ ረሃቡን፣ ጥሙን፣ ችግሩን ከሱ ጋር የደረሰብሽን ጭንቅ ሁሉ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ፣ መዓትን ያይደለ ምሕረትን አሳስቢ።
ለጻድቃን ሳይሆን ለእኛ ለኃጢአተኞቹ ማራቸው ብለሽ አሳስቢ። ለንጹሐን ሳይሆን ለእኛ ለተዳደፍ ነው፣ በኃጢአት ለቆሸሽ ነው ለእኛ ይቅር በላቸው እያልሽ ትንኝን እንኳን ከማይዘነጋው ከልጅሽ ዘንድ አሳስቢልን እያል የምንጸልይበት ወቅት ነው። ስለዚህ በዚህ ወቅት አብዝተን ወደ ቤተክርስቲያን እንድንገሰግስ የእመቤታችንን ምልጃና ቃል ኪዳን ደጅ ልንጠና ያስፈልጋል። ስለነበረን ጊዜ የአምላካችን ስም የተመሰገነ ይሁን። እዚህ ላይ ይቆየን።